ዛሬ ለቁኝ።
አንቺ
አሹ ተረጋጋ። እኔ ምንም የማውቀው ነገር የለም፣ እንዳትከተለኝ።
አንቺ አውሬ ሴቷ ሳጥናኤል፣ አንቺ ሮማን እህቴን የት ነው ያደረግሻት? ተናገሪ፣ ተናገሪ፣ ተናገሪ።
አሹ ተረጋጋ። እኔ ምንም የማውቀው ነገር የለም፣ አትከታተለኝ።
አላምንሽ።
ሰላም ሰላም የአደይ ድራማ family ዎች አማናችሁ? ሁሉ peace፣ ሁሉ fine፣ ሁሉ ሸጋ ነው ወይ? እኔ ጋ ሁሉ peace፣ ሁሉ ሰላም፣ ሁሉ አማን ነው።
አላምንሽም። አንቺ ነሽ ሆን ብለሽ አለልኝን ጠርተሽ ሮማን እህቴን ያስወሳሽብኝ።
አሹ የምታምን ከሆነ እመነኝ። እኔ ምንም የማውቀው ነገር የለም። ተወኝ።
ሸለመጥ
ዱላ።
እንግዲህ የሐረግ ድራማ family ዎች ሐረግ ድራማ የሌለ ተመችቶኛል። እንግዲህ በሚገርም ሁኔታ ዴቭ ፍቅር ስታወራ እየሰማት ነበር። ከኋላ ከበሩ ኋላ ሆኖ እየሰማት ነበር። ሁሉንም ነገር ዝርግፍ አርጋ ከቤዛ ጋር ስታወራ ነበር። ያው እንደሚታወቀው ለአለልኝ እንደሸጧቸው በግልጽ በግልጽ ስታወራ ዴቭ እየሰማት ነበር። ዴቭ በቃ ተቃጠለ። እንዳያችሁት አንቋት ነው ከዛ ያስወጣት እና በቃ የሌለ ሲጮውባት ሲጮውባት ነበር። እንዴት እንደዚህ ታደርጊያለሽ? ምን አይነት ጭካኔ፣ ምን አይነት ትለያለሽ። ግን የምር የምር ፍቅር የምትባለው ልጅ ኧረ የፍቅር ክፋት የፍቅር ክፋት ከባድ ነው። በጣም ከባድ ነው። የፍቅር ክፋት በጣም የሌለ በዝቷል፣ በዝቷል፣ ከፍቷል፣ የምር ከፍቷል። እኔ የክፋት ጥግ በሷ ልክ ኧረ ከባድ ነው፣ ኧረ ከባድ ነው። በዚህ ልክ ሴት ሆና ሴት ላይ መጨከን በጣም ከባድ ነው። Even if ለሊ አንቃት ይዛ ስታስፈራራት ነበር። እንዴት እንደዚህ ታደርጊያለሽ? ሴት ሆነሽ በሴት ላይ እንደዚህ አይነት በደል እንዴት ልትፈጽም ይቻልሽ? ምን አይነት ጭካኔ ነው እያለች የሌለ ስትጮውባት፣ ስትቆጣት፣ ብዙ ነገር ስትላት ነበር እንዳያችሁት። ግን እኔ የለሁበትም አይነት ወሬ እያወራች እየካደች ነው የወጣችው። ከዛን በር ላይ ደግሞ አሹ ተከትሏት ነበር። አሹ የሌለ ሲጮህባት ነበር። እንግዲህ አምልጣ ወጣች። ከዛን አሹ ከኋላዋ ተከትሎ ነበር ዱላውን ይዞ ሲያወራት ነበር ቆማ። ያው ትታው ስትሄድ ዱላውን ወረወረባት። እንግዲህ ዱላ ብላ run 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 እያለች ነበር፣ እየሮጠች ነበር። እና ያው አሹ ዱላውን ሲወረውርባት እንግዲህ run እያለች ጠፍታለች። ቅምጥል እንግዲህ ዛሬ ደግሞ እንዳያችኋት ስታስጨንቃቸው ነበር። ከኤላ እስከ ሊሊ አልቀራትም። ኤላን እንደውም በጥፊ ልትመታው ስትል ነበር፣ ይዟት ወደዛ ወረወራት እና ማንነቴን አላወቅክም፣ እኔን ቅምጥል እንደዚህ ታደርጋለህ፣ ዋጋን እሰጥሃለሁ ስትለው ነበር። እንግዲህ ከለሊ ጋርም እንደዚሁ ተጣልታለች። ኪንጎ ነው ለሊን ያተረፋት፣ ኪንጎ ነው። እሷንም ልትጠፈጥፋት ነበር። የምር ጦረኛ ሴት ናት። በቃ የሌለ ጦረኛ የሆነች ሴት ናት። በሚገርም ሁኔታ ጦረኛ የሆነች ሴት ናት። ብቻ በጣም ከባድ ናት። የሌለ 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 ከባድ ናት። የሌለ የሆነ ተደባዳቢ ነገር ናት። እንደውም መጨረሻ ላይ አይታችሁታል። አለልኝን ሲከታተሉ ነበር እና አለልኝን ሲያባርሩት ኪንጎና ዳይመንድ ሲያባርሩት ነበር እና እሷ በአቋራጭ ገብታ ከፊት ለፊቱ ቆማ ድንጋይ ይዛ አስቁማዋለች። እና በሚገርም ሁኔታ ያው እሷ ናት የያዘችው እና አለልኝን በቃ የሌለ hard ን የሆነችበት ከባድ ሰው ነው የሆነችበት። በቃ ልትጠፈጥፈው ሁላ ድንጋይ ልትጭንበት ሁላ ምንም አልቀራትም። እንግዲህ ዳይመንድ በቴስታ ዘሯታል፣ አለልኝን ዘሮታል እና እሷ ደግሞ ቅምጥል ደግሞ ድንጋይ አምጥታ እጁ ስር አድርጋ እጁን ወደ ታች ረግጣ ስታናዝዘው ነበር። አናዘዋለች። የሌለ በቃ ተመችታኛለች። አናዘዋለች አናዘዋለች እና በሚገርም ሁኔታ ነው ያናዘዘችው። ከዛም በኋላ እንግዲህ ያው ተናግሯል። እሷን ጠብቂ ብለዋት እነሱ ሆስፒታል ለማረጋገጥ ሲሄዱ ነበረ። እንግዲህ እዛ ስታስፈራራው ስትዝትበት ነበር። እንግዲህ ሊዱ ድንገት መታ እንዲህ ያለልኝ የት ነው ያረካቸው ምናምን ስትለው ነበር እና ከሊዱ ጋር ስትጣላ ቅምጥል ያው አለልኝ ሮጦ ጠፍቷል በሚገርም ሁኔታ። እና በሌላ በኩል ደግሞ አደይና ሮማን እንዳያችሁት ከሆስፒታል ወጥተው አለልኝ እንዳይመጣብን ብለው ቶሎ ቶሎ ለመሄድ እየሞከሩ እየጣሩ ነበር። ነገር ግን ያው ሮማን ተጎድታለች እና ብዙም ቶሎ መሄድ አልቻለችም። ፊት ለፊታቸው አለልኝ መጥቶ ድቅን ብሏል። ድቅንን ያለባቸው የሌለ በቃ ፊት ለፊታቸው ነው መጥቶ እየተገተረባቸውና እዛ ጋር ነው ያቆመው ድራማ። እስቲ ቀጣይ ላይ ምን ይፈጠራል? ምን ያደርጋሉ? እንግዲህ ከሆስፒታል ወጥተዋል። ከነ ኪንጎ ጋርም አይገናኙም። አለልኝ ፊት ለፊታቸው መጥቷል። ይዟቸው ይሄዳል ወይስ አይሄድም? ወይስ እነ ኪንጎና እነ ዳይመንድ እነ ዴቪ ደርሱባቸዋል የሚለውን ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። ሰላማችሁ ይብዛ bye።